ባለፉት 4 ዓመታት የሰማናቸው ዘርና ሃይማኖት ተኮር ጅምላ ጭፍጨፋዎች በታሪክ መሰማታቸው ያጠራጥራል። በሀገራችን ያስተናገድነው ሞት፣ ስደትና ጭካኔ በሌላ በየትም ሀገር ያልታየና ያልተሰማ ነው። ታዲያ ይህ ሁሉ ሲሆን ሁሉም አፉን በፍርሃት በዘጋበት ሰዓት ያለምንም ፍራቻ እንደ አብሪ ኮከብ ብቅ ብሎ ፍራቻን በጀግንነት ገድሎ የታየው ቴዲ ብቻ ነው። በሌላ ወቅትም የመንግስት ጡጫና በትር እንደማይፈራ በያስተሰርያል ዜማው አሳይቶን ነበር። በዚህ አልበም ውስጥም ያስተሰርያል የወቅቱን ሀቅ ፍንትው አድርጎ ያሳየ ብቻ ሳይሆን እስከዛሬ ድረስም እንደ ትንቢት ለ17 ዓመታት ተሻግሮ እስከዚህ ዘመን ድረስ መጥቷል። በዚያ ቀውጢ ወቅት ታዲያ ዘመን ያገነነው ጅብ ቆሟል ከበሬ፣ አፌ እንዳታስብላኝ ባለመናገሬ ሲል ዘመኑን የገለጸው ቴዲ አፍሮ አሁንም በአነጋጋሪ ስራ ተከስቷል። አነጋጋሪው የክቡር ዶክተር ቴዎድሮስ ካሳሁን ናእስ በሚል ድንቅ መልእክት ባለው ሙዚቃ ተመልሷል። ብዙዎችንም በማህበራዊ ሚዲያ እያነጋገረ ያለ ጉዳይ ሆኗል። ድምፃዊው ይህንን ሙዚቃ ባለፉት 4 ዓመታት በተለያዩ የሀገራችን ክፍሎች ያለ አግባብ በግፍ ለተገደሉ፣ አካላቸው ለጎደለና ከመኖሪያ ቀያቸው በግፍ ለተፈናቀሉ ይሁን ብሏል። ይህ በድንገት የተለቀቀው አዲሱ ሙዚቃ ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድንና ፓርቲያቸው ብልጽግና የሚመራውን መንግስትም አውግዟል። እንዲሁም ከዚህ በፊት ያልተነገሩ ከጠቅላይ ሚኒስትርና ከመንግስታት ሲቀርብለት የነበሩ ጥያቄዎችን አስመልክቶ እውነታውን ያጋለጠበት ሆኗል። አርቲስቱ እያመመው ሁለት ተብሎ በተሰየመው አዲስ ሙዚቃው ላይ በግልጽ እንዳቀነቀነው አብይ አህመድን በግል ወይም ብልጽግናን እንደ ቡድን የተቸበት ስራው ነው። ቴዲ በዚህ ስራው ይህንን የ4 ዓመት መከራ፣ እልቂትና ግፍ ከሙዚቃው በአራት ስንኞች እንዲህ ሲል ገልጾታል። ዘውግ ያወረው ድንበር መሐላውን የረሳ፣ ሳር ያለመልማል ዛሬም በእልፍ አእላፍ ሬሳ፣ እያረረ ሆዴ ብስቅ በማሽላ ዘዴ፣ ናታደም ይለኛል ደሞ በነኡኡሬጌ።
ዘውግ ያወረው ድንብር ማላውን የረሳ፣ ሳር ያለመልማል ዛሬም በእልፍ አእላፍ ሬሳ።
ድምፃዊው በዚህም ሳያበቃ ጠቅላይ ሚኒስትር ዶክተር አብይ አህመድንና ፓርቲያቸው ብልጽግናን ጨምሮ እንዲህ ሲል ገልጿቸዋል። ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃም አይቆይ በስልቱ፣ ቦግልም እያለ መብራቱ በማለት የአብይ አህመድ መንግስት ምንም እንኳን ነባራዊውን ሀቅ በብልጭልጭ ድግስና ተስፋ በተሞሉ የተረት ዓለም በሚመስሉ ቃላቶች ህዝቡን ለመደለል እየተጉ ቢሆንም እንኳን እውነታው ግን ሌላ መሆኑንና ብልጽግናም የኢትዮጵያ ብርሃን ነው ያለው ፓርቲው ቦግልም እያለ መቀጠሉን በተዋቡ ቃላቶች ትችቱን ሰንዝሯል። ክቡር ዶክተር ቴዎድሮስ ካሳሁን እንደ አንድ ኃላፊነት እንደሚሰማው ዜጋም በዚህ ስራ ውስጥ የመንግስትን ድክመት ብቻ ነቅፎ ማለፍም የመረጠ አይመስልም። ይልቁንም ሰሚ ጆሮ ካለ የሚበጀውን ምክርም ጀባ ብሎበታል በሙዚቃው ላይ። ማንም ለመናገር አፉን በፍርሃት በሸሸበት ወቅት መንግስትን በድፍረት ለመተቸትና ስህተቱን በመቃወም የህዝብ ልጅነቱን ያሳየው ቴዎድሮስ ካሳሁን አሁንም መንግስት ራሱን እንዲመለከት ምክርን ከመለገስ አላፈገፈገም። የተረገጠ እውነት በጊዜ ውስጥ እግር፣ ታፍኖ የቆየ በሆታ ግርግር፣ ትንሽ ጋብ እንዳለ የጭብጨባ ጩኸት፣ ረጭ ሲል ውሸት ይናገራል እውነት።
የተረገጠ እውነት በጊዜ ውስጥ
በማለት ማንም ለጊዜው የበለጠ የሸወደ ወይም ያታለለ ቢመስለውም እውነት ጊዜዋን ጠብቃ ገሃድ መውጣቷ፣ ውሸት መጋለጧ ማሳፈሯ አይቀርምና በጊዜው ከራስ ጋር መታረቅ እንደሚሻል አበክሮ መክሯል። ነገር ግን ሰሚ ጆሮ አለ ወይ የሚለው ወሳኝ ጥያቄ ነው። አርቲስት ቴዎድሮስ ካሳሁን አዲስ ሙዚቃ ከለቀቀ ጀምሮ ማህበራዊ ሚዲያው ላይ የፈጠረው ንቅናቄም ከፍ ያለ ሆኗል። ብዙዎችንም ማነጋገሩን ቀጥሏል። በርካታ ሰዎችም እየተቀባበሉት ይገኛሉ። ከዚህ ጋር ተያይዞም በርካታ አስተያየቶች እየተሰጡ ይገኛሉ። ቴዲ አፍሮ ሁሌም ስለ እውነት ይመሰክራል። መጪውን ጊዜም አርቆ ማየት የሚችል፣ ከሰሞነኛ ደስታና ፌሽታ ይልቅም የምንጊዜም ክብሩን የሚያስቀድም እንደሆነ በያስተሰርያል ዜማው አሳይቶናል። እውነቱን ለመናገር በጊዜው ከማንም በላይ ክብርና ጥቅማ ጥቅምን ሊሰጠው፣ ሊሸለመውና ሊሞገስበት የሚችል እድል እያለ ይቅር በማለት ግን ከህዝብ ጎን በመቆም ዓመታትን በእስር ቤት ቢያሳልፍም እንኳን ከአቋሙና ከመርሁ ግን ዝንፍ አላደረገውም። ያስተሰርያል ሲል በሰየመው አልበም ውስጥም ያካተታቸውን ያስተሰርያልና ኡኡታ የተሰኙ ትራኮችን የወቅቱን ሀቅ ፍንትው አድርገው የተናገሩ ብቻ ሳይሆን እስከዛሬ ድረስ እንደ ትንቢት የሚመነዘሩ ስራዎች ስለመሆናቸው አሁንም ድረስ መደመጣቸው ምስክር ነው። ለመሆኑ አብይ አህመድ ለአርቲስቱ ተደጋጋሚ ያቀረበው ጥያቄ ምን ነበር? ከሙዚቃው ልብ ልንለው የሚገባና አርቲስቱ በዜማው ውስጥ የነገረን አንድ ነገር እንመልከት። እውነታው መንግስት በአርቲስቱ ስም ለመጫወት በየድግሱና በየፕሮግራሙ የጥሪ ወረቀት እየላከ እንደ ማንኛውም አርቲስት ከፊት አሰልፎ መቆመሪያ ሊያደርገው ብዙ ጊዜ ሞክሮ ነበር። ይህንንም በሙዚቃው እንዲህ ሲል ገልጿል። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ፣ ብልጭልጭ ቢሆን ድንኳን አይለውጥ ጎግ የእውነት መልኳን። እውነት ለመናገር ሰውየው ቴዲ ባይሆን ኑሮ በ37ቱ ሚዲያዎች በየብልጽግናው ስብሰባ ስናየው በከረምን ነበር። ቴዲ እንደ ማንኛውም ታዋቂ ተጽዕኖ ፈጣሪ አርቲስት በርካታ ከቤተ መንግስት የተላኩ የጥሪ ካርዶች ጎርፈውለታል። ነገር ግን አርቲስቱ እግሩን አላነሳም። አርቲስቱም ማለቂያ በሌለው የመንግስት የድግስ ጥሪ ስለተማረረም ይመስላል በዚህ ሙዚቃው ውስጥም እያረረ ሆዴ ብስቅ በማሽላ ዘዴ ናታደም ይለኛል ደሞ በነኡኡ ሬጌ በማለት ከግብራቸው ለመካፈል ፈቃደኛ አለመሆኑን የገለጸው። ቴዲ ከማንም ጋር አያሸረግድም። ቴዲ ውግንናው ሁሌም ከህዝብ ጋር ነውና ሀገሩ ኢትዮጵያንና ህዝቦቿንም በማያዥቅ ስሜት ከሚወዱት ጥቂት ሰዎች መካከል ነው። በቀድሞ የኢህአዴግ ዘመን የሚባል አንድ አባባል ነበር። ኢትዮጵያ ውስጥ ህዝብን የሚገዙ ሁለት መንግስቶች አሉ። አንደኛው ኢህአዴግ ሲሆን ሁለተኛው ደግሞ ቴዲ አፍሮ ነው። የቀደመው በጉልበቱ፣ ሁለተኛው ደግሞ በፍቅር የሚል ነው። እውነታ ግን አሁንም ተመሳሳይ ነው። ኢትዮጵያ ውስጥ ሁለት መንግስት አሉ። አንደኛው ብልጽግና ሲሆን ሁለተኛው ቴዲ አፍሮ ነው። ህዝብ ወዶና ፈቅዶ ሲያነግስህ እንዲህ ነው።